ብሔር ተነስቶ የበላይነት ይኖረኛል ብሎ የሚያስብ ካለ እንደዛ ጊዜዎች ያለፉበት ናቸው። ላይመለስ ሄዷል። ያ አንድ ብሔር የበላይ ልሁን ብሎ ቢል እንደ ቀድሞ ጊዜ ቢያስብ ኢትዮጵያን ለመበታተን ካልሆነ በስተቀረ ኢትዮጵያ እንደ ኢትዮጵያ ሆኖ የበላይ ሆኖ የሚቀጥል ብሔር ፈጽሞ ሊኖር አይችልም። ስለዚህ እንዲያውም ተጠቁሞ ነው፣ በግልጽ ተጠቁሞ ነው እንትን የሚደረገው፣ እስከ የትግሬ የበላይነት አለ እስከ ማለት ድረስ የተሄደበት ሁኔታ አለ። ይሄ መገለጫ አለ፣ መነገር ያለበት ይመስለኛል። እዚህ ላይ ማየት ያለብን ምንድን ነው? ይሄን ህዝብ ስናይ በራሱ ክልል ውስጥ ከሌላው ብሔር ብሔረሰብ የተለየ ጥቅም ያገኘው ነገርም የለም። ራሱ የሚገባውን ህገ መንግስቱ የፈቀደለትን ነው እያገኘ ያለው። ያ አንድ ጉዳይ ነው። ሁለተኛ ይህ ህዝብ ከሌሎች አካባቢዎች በላይ ምናልባት የአማራ አካባቢ ካልሆነ በስተቀር በደርግ ስርዓት በከፍተኛ መጠን የተደበደበ፣ በቦምብ የተደበደበ አካባቢ ነው። ከዛ አልፎ ልጆቹ እስከ ጋምቤላም ይሁን ደቡብ ኦሞም ይሁን ሶማሌ ክልልም ይሁን የትም ድረስ የሄዱበት የራሱ ልጆች የገበረ ነው ለዴሞክራሲያዊ አንድነት ሲል። ይህንን ሂደት ዛሬ አይደለም የዚህን ብሔር ጥያቄ እየተነሳ ያለው በዚህ አሁን በሚገለጸው መልኩ ደርግ ከፈረሰበት ጊዜ ጀምሮ even ደርግ በሚታገልበት ጊዜ ኢህአዴግ ብሎ የሚያውቅ አይመስለኝም። ወያኔ እያለ ነው እንትን የሚያደርገው። ያ ሁሉ ክስተት ያ ሁሉ አካሄድ እስካሁን ዘልቋል። ከ25 ዓመት በላይ ነው፣ 40 ዓመት ሊሆን ይችላል። በዚህ አይነት መንገድ ሲገለጽ የነበረው ለመነጠል ህዝቡን ያደረገው አካሄድ አሁን ሰርጾ መጥቶ በኪራይ ሰብሳቢነት መደበቂያ ሆኖ የሚባልበት አካሄድ ነው። ከዚህ አልፎ አደገኛው ነገር ምንድን ነው? ይሄ ሁሉ ማን ነው ፌዴራላዊ አደረጃጀታችንን ለማፍረስ ህገ መንግስቱን ለመደምሰስ የሚደረግ አካሄድ ነው። አልፎ ተርፎ ይሄን የሚጠብቁትን ኃይሎች ጭምር ነው፣ እስከ መከላከያ ድረስ ነው የሚሄደው እና ያ ሁሉ በምናይበት ጊዜ ከማመጣጠን አኳያም እንኳን መመጣጠን የለም በሚል የሚነሱ ብዙ ጥያቄዎች አሉ። መከላከያ ውስጥ አንድም የፌዴራል ተቋም ያንን ያደረገ የለም ከመከላከያ በላይ። መከላከያ እንደ አገር ሲቋቋም ጀምሮ መሰረቱ ይሄ ነው። ህወሀት የራሱ ልጆች ነው ያስወጣው ከዚያ ውስጥ የቀነሰው ማለት ነው። እና የብሔር ብሔረሰቦች ተመጣጥኖ ኢትዮጵያን እንዲመስሉ ያደረገ ተቋምም ጭምር መሆኑን እንዲዘነጋና ልዩ እይታ እንዲኖረው የሚደረግበት አካሄድ ነው ያለ። ኢትዮጵያ የላትም ባህሪ እና ህገ መንግስቱ የተከለውን ስርዓት በዚህ አይነት መንገድ ማስቀመጥ ምን ያህል አደገኛ እንደሆነ ማየት ተገቢ ነው የሚሆነው። ስለዚህ ወጣቱም ሆነ የቀረው አካል ይሄንን የሚያስተጋባው ሊሆን አይደለም የሚገባው። ህገ መንግስቱ ያስቀመጠለትን ሁሉም ብሔር እኩልነቱ የተረጋገጠበት ጊዜ ነው። ማንም የበላይ የሚሆንበት ሁኔታም ሊኖር አይችልም። ሊኖርም ደግሞ ከሆነ ኢትዮጵያ እንደ ኢትዮጵያ የምንኖርበት ሁኔታ የለም። የቀድሞ ጊዜ አካሄድ አልፎለታል፣ አልቆለታል።